በጣም ያሳፍራል። እውነት ለመናገር በዚህ ስራ ላይ ሁላቸውም ጥፋተኞች ናቸው ብያቸዋለሁ ትናንት፣ እንግዲህ ዛሬም እደግመዋለሁ። ማንም ንጹሕ የለም። ነገር ግን እኔ ዛሬ እንደተረዳሁት ጥፋቱን ጠቅልላ አድርገው ከአብርሽ ላይ ያመጡትና ደበደቡት፣ ከቤታቸው አባረሩት። ለዛውም ደግሞ ሚስቱ ቁማ ነው የተደበደበውና ማንም ሰው ጥፋት ያጠፋል አይደል? ሁሉም ሰው ያው የጥፋቱን መጠን ቅጣት ይሰጠዋል። አብርሽ ትናንትና ከቤታቸው የሄደው ነገሩን ሁሉ ለማስረዳት ነው። ፍቅርን ለምን እንደፖሰታት ምክንያት ሊኖረው ይችላል እንዴ? ማለት መጀመሪያ መረዳት አይቀድምም? ግን ወይኔ እኔ ተናድጃለሁ። ቤተሰብ በፈጣሪ ስም ሊያስረዳ እየሞከረ አፋፉን እያሉት እኮ ነው። እንዴት ያስረዳችሁ? እሺ ያነ ነገር ጥፋትም ይሁን ልማትም ይሁን ግዴታ እኮ መረዳት እኮ ያስፈልጋል አይደል እንዴ? ልጁ እኮ ከሰው ቤት ሰተት ብሎ የሄደው ለማስረዳት ነው። ሚስቱን አምጥቶ ነገሩን ሁሉ ቁጭ አድርጎ ለማስረዳት ነው አይደለ? ግን እድል አልተሰጠውም። ይልቁንስ በጥፊ መቱት። ሲቀጥል ደግሞ ማለት ነው ሩታ በዚህን ያክል ነው ለአብርሽ ፍቅርሽ? ይሄው እሷን የምታፈቅረው አብርሽ አያፈቅራትም እያለች ነበር አይደለ? ታዲያ ያፈቀረ ሰው እንደዚህ የሚያፈቅሩትን ሰው ፊት ለፊት ቆሞ በጥፊ ሲመታ ዝም ብሎ ማየት ነው? አንድ ነገር እንኳን አልወጣሽም። ከዛ ይልቅስ ሜሪ ተረጋጊ፣ ሜሪ ተረጋጊ እያልሽ ነበር እሷን ስታረጋጊ የነበረው ማለት ነው። በሰዓቱ እኮ ሩታ ታስታውሻለሽ አይደለ? ሜሪ ማን ነው አቦ ካፌ ላይ ጠፊልኝ አንቺ ሴትዮ ሜላት ማለት ነው። ያኔ እንደዛ ስትጣሉ እኮ ሜላትን እህትሽን የእናትሽን ልጅ ወጥተሽ ተናግረሻል እኮ። እንዴት ነው ታዲያ ሜሪ እንደዚህ ልክ እንደ remote የምታሽከረክርሽ? ምን ስለሆነች ነው? ትናንት የመጣች ዘመድሽ በለጠች ከትዳርሽ። በነገራችን ላይ ከቤተሰብና ከትዳርሽ ትዳርሽን አስበልጠሽ ነበር የተቀመጥሽው። አሁን ግን ሜሪ መታ ቀየረች፣ ሞላች። እኔ እንጃ ምን እንደነገረች ወይም ደግሞ የያዙብሽ ነገር አለ ብዬ አስባለሁ። እየፈራሻቸው ነው። አንቺ ልጅ በጣም እየፈራቻቸው ነው። ሞልተዋታል። በቃ ምን እንደሚነግሯት አይታወቅም። እች ልጅ አሁን በሁለት በኩል ያልሆነ ያልሆነ ነገር እየሞሏት ይሄ ጭንቅላቷ ራሱ ልክ አይመስለኝም። እና እንዴት እንዴ አብርሽ እኮ ጽጌ ስትመታሽ ከጽጌ ላይ እጁን ያነሳ እኮ ነው ለአንቺ ብሎ ማለት ነው። አንቺ ግን አንድ ነገር እንኳን አልተነፈሽም። ይሄን ያክል ነው ክብራችሁ ሲመዛዘን ምንም ምንም ክብር የለሽም። የምሬን ነው ሩታ ማለት ነው። አብርሽን አላከበርሽው። ብታከብሪ ኑሮ ብትናደጅም ዛሬ ትከራከሪለት ነበረ። ጥፋቱ እንዳለ ሆኖ ማለት ነው። ጥፋቱ እንዳለ ሆኖ ይሄ ነበር ማለት ይሄ ነው ሚስት ለባሏ የምትከፍለው ዋጋ። ሚስት ለባሏ ዘውድ ናት ይባላል። እንኳን አይደለም እንደው ትንሽ እንኳን ከፈት አድርገሽ አፍሽን ልትከራከሪ አልቻልሽም። እንደውም ሂጅ ስትልሽ ተጠቅለሽ ነው የሄድሽው። ከዛ ደግሞ ከሄዱ በኋላ መጣችና ለምን ሄዱ እንዴ ለምን ሳትነግረኝ አለችው። ማለት መጀመሪያ አብርሽ እያለ መቼ ቁመሽ ተከራከርሽ? መቼ እድል ሰጠሽው? ሲጀመርም ማለት ነው እድል እየሰጠሻት የነበረው እኮ ለሜሪ ነው። እንዴት ነው የሞላችሽ? እንዴት አድርጋ ብትነግርሽ ነው እንደዚህ የሆንሽው ሩታ? ሩታ እኮ እነሱን ባትሰማ ኑሮ ማለት ነው የምሬን ነው የምላችሁ ይሄ ነገር አይንዛዛም ነበረ። እነሱን ስለምትሰማ ነው እየተንዛዛ እየተንዛዛ ከዚህ የደረሰው ማለት ነው። ሩታ ግን በጣም በጣም የምር በጣም አስደባሪ ስራ ነው ዛሬ የሰራሽው ማለት ነው። የፈለገ ነገር ለምን አያበሳጨኝም? ለምን ጨጓራ አይላጥም እንዴ? በምወደው ሰው ላይማ ማንም እንዲመጣብኝ አልፈልግም። ማርያምን ጭራሽም ደግሞ እንደዚህ ቅጥል አድርገው ከፊትሽ ላይ እውነት እፍ በኢየሱስ ስም እኔ ዛሬ በጣም ተናድጃለሁ። እና እች ድብልል ደግሞ ቤተሰብ እኔና ዳኒን ክፉ ያደርገናል እያለች ነበረና እንዲህ ቀላል double ክፉ ናችሁ እኮ እናንተ ሰው አይደላችሁም እኮ የምሬን ነው። በጣም የሚያስጠላ ተግባር። ሲጀመር አንቺ ፍቃድ የለሽም ሰውን የመማታት እንዴ። እናቱ እንኳን ጨክና እንደዚህ እጇን አንስታበት የማታቀሰው ማንም እናት ከልጇ ላይ እንደዚህ ጨክና ልጇን በዚህ ደረጃ መተት አታውቅም እኮ። አንቺን ማን ስለሆንሽ ነው? ምን ስለሆንሽ ነው? ትዳርሽን ለመበተን ከሱ ለመለያየት ፈልጌ አይደለም ትላለች። እና ታዲያ አሁን ምን እያደረግሽ ነው ያለሽው? ምን እንደሆነ ነው የምትፈልጊው? እንዴ ልጁ እኮ መጣ ሊያስረዳ አይደለ? ሰው ብትሆኝ እኮ ቁጭ አድርገሽ ታነጋግሪያቸው ነበረ። ሲጀመር አንቺ ሰው አይደለሽም፣ የባለጌ ጥግ ነሽ። ሰው ለካ ሲወፍር ይሄ ጭንቅላቱም አብሮ ነው የሚደፈነው። ይሄ ስብ ምናምን ይዘጋውና ማሰብ ያቅተዋል። ከዛ በኋላ በመቀመጫው ያስባል፣ በመቀመጫው ነው የሚያወራው ማለት ነው። እንዴት ስትሆን እንደነበር እያያችሁ ነው አይደለ? ይሄ ቤቴ ራሴ ነው፣ ይሄ ቤቴ ራሴ ነው ትላለች ማለት ነው። እንኳን አይደለም ቤትሽ አንቺ ራስሽ የራስሽ አይደለሽም። አቧት እዚህ ጋር ይሄ ፍሩስ ገላ ይዛ ማለት ነው እንዲህ ስትመጻደቅ ነገ ምን እንደሚደርስብሽ ታውቂያለሽ እንዴ? ሲጀምር እኮ አብርሽ ቤትሽን ፈልጎ አይደለም። ይሄን ደግሞ በደንብ ጠንቅቀሽ ታውቂያለሽ። ለተማረ ነው የምንድራት አለች ማለት ነው። አንቺ ስለተማርሽ እኮ ነው በመቀመጫሽ የምታወሪው። ስለተማርሽ ነው ጎበዝ ሆነሽ የሰውን ትዳር እየበጠበጥሽ ያለሽው። ገባሽ አይደለም?
ደግሞ እኮ ሰው ይጠላናል ትላለች። አንቺ በመጠላትሽ ነው እንደሚገርምሽ። ዛሬ እኮ ቢያገኙሽ ማለት ነው የምር ይሄ ፊትሽ ነበር የሚበላሸው። ማንም አይለቅሽም ነበረ። ችግሩ አንቺ በቪዲዮ ብቻ ስለሆነ እንደዚህ የምትሆኙ ማለት ነው። በጣም ያሳዝናል። ወይኔ አብርሽ፣ እኔ አሁን ያው ሴትን ያለመማታቱ ለራሱ እንዲያውም ክብሩ ይጨምራል። አንድም ነገር ባለማድረግ ጥሩ ነው፣ ክብር ይጨምራል። ግን ደግሞ እሷን ትተህ አልፈህ ያኛውን ጦልጧላ ትገጫውም ነበር እንዴ? በማን ሀገር ነው ሰው እየተመታ የሚጨፍረው? ከኋላ ሆኖ እንዴት ነው ሲሆን የነበረው? በጥፊ ስትመታው እንዴት እንደተደሰተ አያችሁ አይደለም? ዳኒ ለነገሩ አብርሽን ለአንተ ሴት ይበቃል፣ እመነኝ፣ ሴት ይበቃል። የምሬን ነው። የወንድ አለቅላቂ አይቻል አቅም አለቀለቀ በጣም ማለት ነው። በጣም አሽቃበጠ። አሽቃባጭ ነህ እንዴ! ቤተሰብ እንዲረዳኝ ብዬ ነው ትላለህ። እንዳንተ አይነት ነው፣ እንዳንተ አይነቱ ነው የሚረዳ አንተም ማለት ነው። የምሬን ነው። ይሄን ያክል አብርሽ ምን ቢያደርግ ነው ግን አንተ ሰውዬ ማለት ነው? ምንድን ነው አብርሽን የማይፋታው ዳኒ ማለት ምን ቢያደርገው ነው? ሩታን የፈለግከው አይደል? ይሄው እንደፈለግክ እኮ ወሰድካት። በቃ ቤቱን ነው ትዳሩን ነው በተንክ። ነገር ግን በሰው አስጠላዋለሁ ብለህ ከሆነ አብርሽም ማለት ነው መቼም አታስጠላውም። የምሬን ነው። አንዴ የወደደው አንዴ ያከበረው ህዝብ አለ ማለት ነው። ምንም ቢያጠፋም ነገ ጥፋቱን አምኖ እንደሚመጣ እናውቃለን በደንብ። አንተ ግን ከዛች ወፍራም ሴትዮ ጋር እንዳለቀለክ እድሜን ትኖራለህ። ለካ ጽጌ እስካሁን ድረስ ከአንተ ፍቅር ያላዛት እኮ ወዳ አይደለም፣ እንደዚህ አለቅላቂ እንደሆንክ ስላወቀች እኮ ነው። በጣም ሲበዛ አለቅላቂ ነህ። የመጀመሪያ ብሎ የፖሰተው ምን አስቦ ነው? አንተ ምን አገባ ሲጀመር? ይሄን የሚመለከታት ሩታን ነው። ሩታ ነው መጠየቅ ያለባት። እንደውም ዛሬ ሩታ አብርሽን መትታው ቢሆን ኑሮ እንደዚህ አያናድድም ነገሩ። ለምን መሰላችሁ? አንደኛ ሚስቱ ነች። በቃ ተናዳም ሊሆን ይችላል፣ ተበሳጭታም ሊሆን በቃ ልቧ ስለተሰበረ በዛ ንዴቷን ትወጣለች ብለን እናስብ ነበረ። ምን አለበት በሜሪ ፋንታ ሩታ ሆና ቢሆን? እነሱን በሚመለከት ጉዳይ አንተ ምን ቤት ነህ? ምን አገባ ሲጀመር? አዎ የመጀመሪያው ነች። እስኪ ምን ይጠበስ፣ ፍቅር የመጀመሪያው ነች። በነገራችን ላይ አብርሽ እንዳንተ አይነት አለቅላቂ አይደለም። የምሬን ነው። ጥፋትን አጥፍቶ እንኳን ይቅርታ ብሎ ዝቅ ብሎ የሚጠይቅ ልጅ ነው። እንደ አሁን ምን እንደነካው በቃ ጭንቅላቱ ምን ውስጥ እንዳለ ስለማይታወቅ ነው እንጂ የገባበት ነገር መውጫው ጠፍቶት እየዋለለ ስለሆነ ነው እንጂ አብርሽ በጣም ሲበዛ ለሰው ክብር ያለው ልጅ ነው። አንተ ግን ታሳፍራለህ። ያሳዝናል። በጣም ነው የምታሳፍሩት። ገጠር ይዘናት እንሄዳለች ወስድሽ እንግዲህ ከዛው ምን እንደምታደርጊያት አይታወቅም። ይኸው ቤቷን አፈረሽ አይደለ? አንቺ በፈለግሽው መንገድ ቀርጸሽ ወሰድሻት። So ገጠር አይደለም የትም ቦታ ውሰጃት። እንግዲህ ምንጊዜም የኔ ናት ብለሽ እኮ አንቺ ወስነሻል አይደለ እንዴ? ሁለት አእምሮ ይዘሽ ከዚህ ጋር ወደና ወዲህ ስትይ አታፍሪም እንዴ? አንዴ ከልቧን የምትወደው ትላለች፣ አንዴ ደግሞ አብርሽ ካጠገብሽ እንዳይደርስ። ኧረ ይህች ሴትዮ እኛንም ልታጨልለን ነው በኢየሱስ። እኔማ መናደድ አቆሜ የነበረው የዛሬው ግን ሰውነቴን አንቀጠቀጠኝ ሁላ ማለት ነው። ገብቷችኋል? ይህ አግባብ አይደለም። በቃ እንዴ ማንም ሰው ሲያጠፋ እኮ በጥፋቱ ልክ መቀጣት ያለ ነው አይደለም? ማንም እኮ ማንም መብት የለውም የሰውን መብት ተጋፍቶ እንደዚህ በዚህን ያክል ደረጃ በጥፊ መማታት። እንደው ጥፋታቸው ማለት አሁን የእነሱ ጥፋት እና የአብርሽ ጥፋት ቢመዘን የአብርሽ ጥፋት።